ዳቦ ስንጋግር የማይገባ ነገር ጥቀስ።
ጋጋሪው።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ቤተሰቦች ደርባ ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ እያለ ዛሬ አነጋጋሪ ቪዲዮዎች ይዘንላችሁ መጥተናል። አብራችሁ እንደምትቆዩ ተስፋ እያደረግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን እንደ ስሙ የሆነውን ቻናል መቀላቀል ይቻላል። ቪዲዮቻችን ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment ላይ ግለጹልን። ዛሬ ወዳዘጋጀነው ቪዲዮ እንሄዳለን። አብራችሁ ቆዩ።
ትዳር ፈላጊ፣ ትዳር ፈላጊ። እናንተማ ትንንሾች ናችሁ። እናንተን አሁን ላጠባችሁ እንጂ ላገባችሁ አልችልም።
የምርሽን ነው? የምሯን ነው?
በልበላለኝ ወኔ ተናነቀኝ ተነሳብኝ ዘራፍ በልበላለኝ።
ትክክለኛ ነገር ነው። ለካ twerk እንዲህ ነው። እንዲህ ያበደ twerk ነው ያየነው አይደል? ኧረ ማን እንዳይመችሽ እመቤቴ፣ በጣም ነው የምትመችኝ። ጭራሽ ደግሞ አስጨፋሪ።
የሆነ ልጅ ነው፣ በውስጥ መስመር ነው። ሰላምዬ፣ እኔ አፍንጫዬ ረዥም ነው፣ ቁላዬም ረዥም ነው። እንደዛው ሲለኝ ሲጀመር እኮ አፍንጫችሁ ረዥም የሆነባችሁ ቁላችሁ ቀጭን ነው፣ ደግሞ ጣምና የለውም ማለት ነው። በእውነት ጣምና የለውም፣ ቀጭንም ነው።
ቆይ እንዲጀምሮ ነው ምንድን ነው ነገር ነው እንዲህ? ኧረ እየተፋፈረልን እኛም እኮ እያሳፈራችሁ ነው።
አዎ ሰምታችሁኛል። ስትተኙ ራቁታችሁን ተኙ። ጥቅሙንና ምክንያቱን ሳይንስ ባረጋገጠው መሰረት ይዤላችሁ መጥቻለሁ። ዶክተሮች የምታዩት ከሆነም ሀሳባችሁን comment ላይ አስቀምጡልኝ። የመጀመሪያው በልብስ ከሚተኙ ሰዎች more comfortable እንድንሆን ያደርገናል። ሁለተኛው የምንተኛበት ክፍል low temperature ወይም high temperature ከሆነ ከአየሩ ጋር ራሳችን አስማምተን እንድንተኛ ያደርገናል። ሶስተኛው anxiety ወይም ደግሞ stress ን reduce እንዲያደርግ ያደርግልናል ማለት ነው። ሌላኛው በልብስ ከሚተኙ ሰዎች ጠዋት ስንነሳ more ተነሳሽነት ይኖረናል ለስራ። ሌላኛው ለወንዶች ደግሞ fertility ን increase ያደርግልናል ማለት ነው።
የሚገርም ትምህርት ነው። አንደኛ እመቤቴ፣ እኔ እህቶቻችን እንደዚህ ራቁታችን የምንተኛው በቢጃማን የለመዱ ግን ጥቅም አለው ራቁት መተኛት።
መልእክቴ ማስተላለፍ የምፈልገው ጥርነት ጠቅል ሆናችሁ ሴቶች ነው። ሰሞኑን ብልግና ሙዳችሁ አድርጋችሁታል። አናቴ ላይ ትላላችሁ፣ ጎኔ ላይ ትላላችሁ፣ ከኋላዬ ትላላችሁ፣ እራሴን ትላላችሁ። ባፋችሁ ሙሉ ብልግና ወጥታችሁ የምታወሩ ሚዲያ ላይ እባካችሁ እኛንም አታሰድቡን፣ አታስደምሩን። ወንዶች ልጆች አፈሩብን፣ አንገታቸውን ደፉብን፣ ጭንቅላታቸውን ያዙብን። ወንዶች ላይ ጣታችሁን ትጠቁማላችሁ። የኢትዮጵያ ወንዶች የፈለገ ዱርዬ ቢሆን፣ የፈለገ አስቸጋሪ ቢሆን መጨረሻ ላይ የሚፈልጋት ቤተሰብ ተጨንቆ ያሳደጋትን ጨዋ ሴት ነው ማግባት የሚፈልገው። ጨዋ ሴት እንዳንቺ ወታ ሚዲያ ላይ የምትንዘላዘል ሴት፣ ብልግና የምታወራ ሴት፣ ስርዓት የሌላት ሴት አይፈልግም። ስለዚህ አታሰድቡን እኛንም ምድረ ጥር ነጠቁላ። ወንድ ልጅ እኮ የተሰጣ ስንዴ ማንም የሚዘግናትን ሴት አይፈልግም። ስርዓት ያላትን ሴት ነው የሚፈልገው። አታሰድቡን። ምነ ገለቴ ሁላ።
ኧረ ይመችሽ እመቤቴ፣ ትክክል ነው ያለችው። እንግዲህ የሚመለከታችሁ እንደዚህ አይነት ነገሮችን አስተካክሉልን። የምር ኧረ በስመ አብ ገደላት እኮ፣ ምን ሆኖ ነው እንዴ? አሁን እንደዚህ አይነት ሰው ምንድን ነው የምንለው? ግን አሁን በጣም ትልቅ ሰው ነው እመቤቴ። ለ posture እንዲሆነ ቢያገኝ ምን ሊሆን ነው? መቻል ሚኒስትር እንዴ ይህ ገመድ እንዳለ ጀርባው ነው። ኧረ ጸዴ ሌባ ነው።
ሌላ ወስዷል እኮ፣ ሁለት ወሰዱ ጠፍተዋል እኮ ተወስዷል።
ኧረ ሌቦቻችን በጣም ግፈኞች እየሆናችሁ ነው። እመቤቴ እንዲህ ጭራሽ ጠምልለው። ኧረ እኔ ወፈሮ ነው የመሰለኝ ጭራሽ። ማለት እንጂ ጀመራችሁ እንዴ? ደግሞ እንዲህ በፓንት ምናምን ነበር። አሁን እንዲህ ጭራሽ እርቃናችሁ። አረ ወገን ወዴት እየሄድን ነው? ኧረ ተው፣ ኧረ ተው፣ ኧረ ተው። እንደ ባህላችን አንዴ እንዴት ቆይ ምን ብናደርግ ነው ይሻላችሁ? እንዲህ የነበረ ቆይታ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ ይሁንላችሁ።
Fight Club.